አብሮነት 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 አብሮነት።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ እየተከታተላችሁ ያላችሁት አብሮነት በረመዳን 6 በተውበት ወደ ምህረት ፕሮግራማችንን ነው። ሰዓቱ እንግዲህ የእንግዳ ሰዓት ነው። በእንግዳ ሰዓታችን ለእናንተ ይሆናሉ ያልናቸውን ሀሳቦች እናሻግራለን። እዚሁ ስቱዲዮ ድረስ ተገኝተው ማለት ነው። በማህበረሰባችን ውስጥ የተለያየ ፍላጎት ያላቸው ወይም ደግሞ እገዛ ወይም support የሚያስፈልጋቸው የማህበረሰባችን ክፍሎች አሉ። እነሱን በተመለከተ ከፍተኛ ስራ እየሰሩ ያሉ፣ ለውጥ ያመጡ ወንድሞች አሉ። ከነሱ መካከል እንግዲህ ተወካዩን ወይም ዋና ኃላፊውን እዚህ ድረስ ጋብዘናል።
መርሐባ ከድሬ፣ እንኳን ደህና መጣህ። ቤተሰብ ነን ከከድር ጋር፣ እንኳን እንደ አዲስ እሱን ማስተዋወቅ ባይጠበቅብንም እንደው ዛሬ ቴሌቪዥናችንን እየተመለከታችሁ ያላችሁ ካላችሁ ግን ከድር ራሱን ቢያስተዋውቀን በጣም ደስ ይለናል።
መርሐባ።
ሽክረን። ከድር ማህሙድ እባላለሁ። የአብዱላህ ኢብኑ ኡሚ መክቱም የቁርአን ማህበር መስራችና ስራ አስኪያጅ ነኝ።
ማሻአላህ፣ እንኳን ደህና መጣህ በድጋሚ። ያው የረመዳን ብርቅዬ ሰዓታትን ሰውተህ እዚህ ስለተገኘ በጣም ደስ ይለናል። ከዚህ በፊት በተለያዩ አጋጣሚዎች እንገናኛለን፣ እንጨዋወታለን። ዛሬ እንግዲህ ተቋማችሁ ይዞት ከመጣው አዲስ ነገር ጋርና ወደፊትስ ምን አስበዋል የሚሉ ሀሳቦችን ለተመልካች እንድታደርስልንም ስለምንመኝ ነውና አብዱላህ ኢብን ኡሚ መክቱም እንግዲህ ሰሓቢዩን ጀሊል፣ በጣም ታዋቂ ሰሓባ ነው። ነገር ግን የማየት ባለመቻሉ የአይን ብርሃኑን በመነጠቁ ምክንያት ነቢዩ ዓለይሂ ሰላቱ ወሰላም ዘንድ ደግሞ የተለየ ኺድማ የነበረው፣ ከዛም በኋላ ደግሞ ትልቅ ደረጃ ላይ ደርሶ መዲናን የማስተዳደር ኃላፊነት እስኪሰጠው ድረስ ባለማዕረግ የነበረ ታላቅ ሰሓቢ ነው። ተቋማችሁን በዛ ታዋቂ ሰሓቢ ስም ሰይማችሁታል። በአሁን ሰዓት ተቋማችሁ ያለበትን status እስኪ እንዲሁ ወደኋላ መለስ አድርገህ አጫውተን።
ኸይር፣ ቢስሚላህ፣ አልሐምዱሊላህ፣ ሰላቱ ሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እንግዲህ በአብደላህ ኢብኑ መክቱም የሰየምንበትም ዋና ዓላማ ሙስሊም አይነ ስውራን፣ ሙስሊም አካል ጉዳተኞች እንደርሱ ጠንካራና ብቁ ሁነው ከራሳቸው አልፈው ኡማን ማገልገል እንዲችሉ ነው። ያ ይሄ ነው መሰረታዊ የተቋማችንም ዓላማ። ከዛ ውስጥ አብደላህ ኢብኑ መክቱምንም ከረሱል ዓለይሂ ሰላቱ ሰላም ጋር እንዲተዋወቅ ምክንያት የሆነበት ቁርአን ነው። ያው አበሰ ወተወላ የወረደበትና ከዛን ጊዜ ጀምሮ አይነ ስውራን ቁርአንን የመራብ የመጠማት ተጨባጭ ነው ያለው አሁንም ድረስ። አይን ወይም ብርሃን፣ የአይን ብርሃንን በማጣት ምክንያት ከጌታ ቃል ጋር ልትርቅ የምትችልበት እድል አንዱ አይንህ ነው። በአይንና በጆሮህ ነው መሰረታዊ የሆነ እውቀትን የምትገበየውና አንዱ የእውቀት መስመር ሲዘጋ ከቁርአንም እና መሰል እውቀቶች ልትርቅ የምትችልበት እድል አለ። ዑዝር እንዳይኖረን አላሁ ስብሓነሁ ወተዓላ ብሬልን ጣትን አይን የማድረግ ሙዕጅዛ ነው ለአይነ ስውራን የሰጠውና በጣቶቻችን ብሬልን በመጠቀም ከጌታችን የአላህ ስብሓነሁ ወተዓላ ቃል ቁርአን ጋር እንድንተዋወቅ አብደላህ ኢብኑ መክቱም የአንበሳውን ድርሻ እየተወጣ ነው እያለው በተለያየ ክፍለ ሀገራት እየተዘዋወረ ሙስሊም አይነ ስውራንን በብሬል ቁርአንን እንዲያገኙ የማድረግ ስራ ሲሰራ ነበረ። በዋናነት መጀመሪያ አካባቢ የማስተማሩን፣ ሲቀጥል ደግሞ ቁርአኑን በዚሁ በሀገር ውስጥ ከአፍሪካ ሁለተኛ ሀገር የሆነችበትን ተጨባጭ እውን አድርጎ ለበርካታ ሙስሊም አይነ ስውራን ለዘመናት ሲራቡት ሲጠሙት የነበረውን መጽሐፍ እንዲገናኙ ምክንያት ሆኗል። አሁን ላይ
እንደው እንደ ተቋም አብዱላህ ኢብኑ መክቱም በርካታ ሰዎች እየተሳተፉበት ያለ ተቋም ነው፣ በእገዛም በተለያየ መልኩ ማለት ነው። እናንተ ደግሞ ያንን በማስተባበር ተቋሙ ወደፊት እንዲራመድ በርካታ ስራዎችን እየሰራችሁ ነው። የብሬል ቁርአንን በማተም ደግሞ ለአይነ ስውራን እንዲዳረስ የበኩላችሁን እየተወጣችሁ ነው እና እሱን እስኪ በተወሰነ መልኩ ንገረን። የብሬል ቁርአን የማተሙ ሂደት መሰል ጉዳዮች ምን ላይ ናቸው?
እንደሚታወቀው መጀመሪያ አካባቢ ያው ቁርአኑ ከተለያየ የአረብ ሀገራት ነበር የሚመጣው። ለሀጅ በሚመጡ ሰዓት፣ ለስራ ጉዳይ ወደ ውጭ ደርሰው ሲመለሱ አንድ ካርቶን ወደ 5 ኪሎ 6 ኪሎ ነው የሚሆነው። አንዱ 30 ጁዝ። ያንን በጣም እጥረት አለ።
የተወሰኑ ሰዎች የገባቸውም ሰዎች ናቸው ይዘው የሚመጡት። ብዙዎቹ አለመረዳት አለና እድሉ አይኖርም። ያንን አንዱን 30 ጁዝ 6 volume አለው፣ ለስድስት አይነ ስውር ነበር የምንሰጠው። ያ ማለት አንድ ሰው መቅራት የሚችለው 5 ጁዝ ብቻ ነው። በቀራ የደረሰው ሰው ሱረቱ ናስ መቅራት አይችልም፣ ወይም ደግሞ አመ ጁዝን መቅራት አይችልም። ስለዚህ ይሄ በተለያየ በምንንቀሳቀስባቸው አካባቢ ይሄ የቁርአን የመፈለግ ስሜቱም ስለነበረ በወንድሞቻችን መካከል ግጭት ሁሉ አለ፣ አልፎ አልፎ የሚያጋጥም። ምክንያቱም ሙሉውን ልትሰጡን ይገባል፣ ለምንድን ነው ለእኔ አንድ ብቻ የምትሰጡኝ የሚል ነገርና ያንን ለመፍታት system ኡ Arabic Braille እዚህ ሀገር አይታወቅም። እሱን introduce አድርገን አስተዋውቀን almost ከአመት በላይ ነው የፈጀው። ማሽኑንም የመግዛት ሂደት በርካታ ሙስሊሙ ማህበረሰብ አስተባብረን አንድ ማሽን የገዛንበት ተጨባጭ ነበር። በኋላም ላይ ሲሳካና ማተም ሲጀመር ደግሞ አሁን መጀመሪያ ከነበረን የማተም አቅም 5 እጥፍ የሚያሳድግ ዘመናዊ ማሽን ከአውሮፓ አስመጥተን ሂደቱ ያው የሳውዲ የህትመት code standard ነው የምንጠቀመው። ሳውዲ የምታተምበትን ኮድ ነው የምንጠቀምና ያንን ከኢትዮጵያ የእኛ ማሽን ከሚያወጣው ጋር ትክክል መሆኑን check ለማድረግ ወራትን የፈጀ ሌሊት ነበር የሚሰራው። በአብደላ ኢብኑ መክቱም ዙሪያ የተሰባሰበ አይነ ስውራን ቀን የራሳቸውን ጉዳይ ሲሰሩ እየዋሉ ማታ ከመሸ ደግሞ ቁርአኑን ከ8 ጊዜ በላይ አክትመውታል። ሐፊዞችም ከሐፊዞች ውጭ የሆኑም ግማሹ የሳውዲውን ይዝና ግማሹ ደግሞ የኛን፣ ከዛ perfect መሆኑ ሲረጋገጥ አሁን ላይ 5 ከተሞች ጋር ደርሰናል። መጀመሪያ አዲስ አበባ ሰበታ ደረስን። ከዛ ደቡብ ክልል ሀላባ፣ ኦሮሚያ ክልል አዳማና ባኮ፣ አሁን በቅርብ ደግሞ እንትን የደሴ እና አካባቢው፣ ቀደም ሲል መካነ ሰላም አድርሰናል። 5 6 ከተሞች አካባቢ ከ900 ሙጀለድ በላይ አድርሰናል። ከዛ ጎን ለጎን የተለያዩ ኪታቦችንም እናትማለን። አልሐምዱሊላህ። በዚሁ አጋጣሚ ያው የተባበሩን ያገዙን ወንድም እህቶቻችን እናንተም በማስተዋወቅ የተባበሩን በሙሉ ያው የገባነውን አማና የወሰድነውን ከህዝብ አማና እያደረስን ነው። ላደረጋችሁልን ድጋፍ በሙሉ በአላህ ስም ላቅ አድርገን እናመሰግናለን። አላህ ይቀበላችሁ ለማለት ነው።
900 ሙጀለድ ማለት ስንት ተማሪ ማለት ነው? ወደ
ከ150 በላይ።
150 በላይ።
150 በላይ አይነ ስውራን በአጭር ወራት ውስጥ አድርሰናል። ህትመቱ ቀጥሏል። የሚቀጥል ነው የሚሆነው።
አሁንም ፍላጎቱ አለ፣ ያልደረሳቸው ብዙ
አለ። ያለ ሶማሌ አልተነካም፣ አፋር አልተነካም፣ አብዛኛው የኦሮሚያ አካባቢ አልተነካም። ትንሽ ችግር የሚሆነው ብዙ ወንድሞቻችን የትምህርት እድል አላገኙም። የትምህርት እድል ካላገኙ ደግሞ ብሬሉን አይችሉም። ያ ማለት አማርኛና እንግሊዘኛ ብሬል አይችሉም። የትምህርት እድል ያገኙትና ከተማ ቀረብ የሆኑትን ነው የምናገኝ። በየገጠሩ በየክፍለ ሀገሩ most ኢትዮጵያ ውስጥ 6 ሚሊዮን አካባቢ አይነ ስውር አለ። አጠቃላይ ግማሽ ህዝቡ ሙስሊም ነው ካለን 3 ሚሊዮን አካባቢ minimum 2 ሚሊዮን የሚሆናል እና ያ በጊዜ ሂደት door to door እየተካሄደ የሚሰራበትና ሰፊ ስራ የሚጠይቅ ነው።
በጣም ደስ የሚል እመርታ ነው። ይህንን ጉዳይ ከነመከለቁ መኖሩን የማያውቁም ሰው ሊኖር ይችላል። በዚህ አጋጣሚ እንግዲህ በዚህ አጋጣሚ ተመልካቾች ማታውቁም ካላችሁ ይኸው አብዱላህ ኢብን ኡም መክቱም የአይነ ስውራን ማህበር እጅግ በጣም ትልቅ ስራ እየሰራ ነው የሚገኘው። ከቁርአኑና በነፃ ነው ደግሞ የሚታደለው አይደል?
አዎ።
ከፍላችሁ
ማህበረሰቡ የማተሚያ cost ኡን እንዲሸፍን አስተባብረናል። አሁንም በዛ እንትን ላይ ነው ያለው። ማህበረሰቡ አንድ የብሬል ቁርአን ለአንድ አይነ ስውር የሚል መርህ አለን። በዛ መልኩ ሰው 2000 ብር ከ2000 ብር አካባቢ ነው የሚፈጀው
አንድ ሙሉ ቁርአን ለማዘጋጀት ማለት ነው።
ያንን በሚሰጠን ሰዓት ወረቀቱን ገዝተን cover ኡን ሸፍነን አጠቃላይ የትራንስፖርቱን ሸፍነን በነፃ ለአይነ ስውራን እናድላለን።
ይህ ትልቅ ሰደቀቱል ጃሪያ ነው።
ይሄ በጣም ትልቅ ነገር ነው። እስኪ ለተመልካቾች የአፍታ እረፍት እንስጥና ከሙስሐፉን ደግሞ ታሳየናለህ እንዴት እንደሚሰራ፣ ምንድን ነው ያለው ነገር፣ እንዴት እንደሚነበብ። ከዛም በተጨማሪ ደግሞ ትዝ ይለኛል አምና መወዳ ላይ ቀርበን እኛ ራሳችን መጽሐፉንና እንትኑን ስንለማመድ አስታውሳለሁ። ያን የተለማመድነውና ያየነውን በግብር ምን እንደሚመስል ታሳየናለህ። ከዛም በተጨማሪ ደግሞ የአይነ ስውራን ቁርአንን ብቻ አይደለም ደግሞ ሌሎች መሰረታዊ የዲን እውቀቶችም ያስፈልጓቸዋል እና እሱ ደግሞ ሌሎች መጽሐፎችም ያስፈልጓሉ። ለእምነት መቀየር ደግሞ vulnerable ተጋላጭ ናቸውና እሱንስ እንዴት ነው tackle እያደረጋችሁ ያላችሁት የሚለውንም ኢንሻአላህ የምናይ ነው የሚሆነው። ተመልካቾቻችን ከእንግዳችን ጋር ቆይታ እያደረግን ነው። ፕሮግራማችን ይቀጥላል። አብራችሁን ስለሆናችሁ እጅግ በጣም እናመሰግናለን። ከአፍታ ረፍት በኋላ ተመልሰን እንመጣለን። በድጋሚ የቷ በቆይታ ይሆንላችሁ።
አብሮነት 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 አብሮነት።
ተመልሰን መጥተናል። ክቡራትና ክቡራን ተመልካቾቻችን እየተከታተላችሁ ያላችሁት አብሮነት በረመዳን 6 በተውበት ወደ ምህረት ፕሮግራማችንን ነው። ከአብዱላህ ብን ኡም መክቱም የቁርአን ማህበር እንግዲህ የስራ አስኪያጅና ኃላፊው ወንድም ከድር እዚህ ድረስ ተገኝቶ እንግዲህ እያብራራልን ያለው እጅህ ላይ የሚገኘው ምንድን ነው?
ይህ እንግዲህ በኢትዮጵያ በአብደላህ ብን ኡሚ መክቱም የቁርአን ማህበር እየታተመ ለሙስሊም አይነ ስውራን በነፃ እየተዳረሰ እየተሰራጨ ያለው ቁርአን ነው። እጄ ላይ የምታዩት አወል ነው ወይም የመጀመሪያው አምስት ጁዝ ከበቀራ ከፋቲሃ ጀምሮ ያለው አምስት ጁዝ ነው።
ሱረቱ ኒሳ ድረስ ያለው ማለት ነው።
ሱረቱ ኒሳ ድረስ ነው። የዚህ አይነት ስድስት ነው። ይሄ አንድ ነው፣ ቀሪ አምስት አለው ማለት ነው። ሳውዲ የምታትመው በዚህ ነው። ግብጽም፣ ሌሎች አረብ ሀገራቶችም the same thing ነው። እንደዚህ ሆኖ በዚህ መልኩ እንደዚህ ሆነ
እንደዚህ ነው የሚዘጋጀው። ነው። እንደዚህ አይነት ስድስት ነው ለአንድ ሰው የምታደርሱት።
ስድስት ያ።
ይሄን ስድስቱን ለማተም ደግሞ ወደ
2000 ብር።
2000 ብር አካባቢ ሙሉውን ይወስዳል። እንግዲህ የአዩብም ጋር የኪታብ
ኪታቦች አሉ።
ሌሎች እንግዲህ መግቢያችንን ቅድም ያነሳ ነው ከሙስሐፉ በተጨማሪ ሌሎች መሰረታዊ የእውቀት የሰላት አሰጋገዱን በለው ሌሎችም ኢባዳ መስመሮችን እንዲያውቁ ደግሞ እንደዚሁ የተዘጋጁ መጽሐፍትም አለ። እነሱስ ላይ እንዴት ነው እንቅስቃሴው ምን ይመስላል?
አዩብ፣ በሁለት መልኩ ነው የምናደርሰው። የወንድም የእህቶቻችን ፍላጎት አንዳንዱ በማንበብ የሚረዳ ማንበብን የሚናፍቅ የሚፈልግ አለ። አንዳንዱ ደግሞ መስማትን የሚፈልግ አለ። በሁለቱም መንገድ ነው እንግዲህ ቀዳዳውን ለመድፈን እየሞከርን ያለ ነው። በብሬል በሱ መልኩ ስለ ሰላት አሰጋገድ፣ ኢማን፣ ኢስላም የተለያዩ የመሰረታዊ የዲን እውቀቶችን ሊያስጨብጡ የሚችሉ መጽሐፍቶችን እንደዚሁ እንደ ቁርአኑ ሁሉ አትመን የምናሰራጭ ነው የሚሆነው። ከዛ በተጨማሪ audio book ኦች አሉ። መጽሐፍትን በመተረክ በተለያየ ቋንቋ ቆንጆ ሆኖ እየተተረከ በ flash በ memory አድርገን ለወገኖቻችን በስልካቸው አድርገው ያው ቅርብ accessible ወይም ተደራሽ እንዲሆን የማድረግ ስራ ነው እየሰራን ያለ ነው።
ይሄ በጣም የሚያስደስት ነገር ነው። እንዲሁ የኦዲዮን ስታነሳ በቅርብ ጊዜ እየነገረን ነበር ምን ያህል እንደተደረገ። የቁርአን ትርጉም ደግሞ ማንበቡን ብቻም ሳይሆን ትርጉሙን ደግሞ ለመረዳት ታላላቆች አባቶቻችን በትርጉም ያዘጋጁትን እነ ሼክ መሐመድ ሳኒ ሐቢብ እና ሼክ ሰይድ አሕመድ ሳዲቅ
ሼክ ሰይድ
መሐመድ ሳዲቅን ያዘጋጁትን ተፍሲር መሐመድ ፈረጅ በድምፅ አዘጋጅቶ አቅርቦት ነበርና እሱ ነገር በተወሰነ መልኩ እየጠቀማችሁ እንደሆነ እየነገርከን ነበር። እስኪ ስለሱ አጫውተን።
አዎ፣ በጣም እጅግ በጣም አስፈላጊ ነው። አይነ ስውራን በተፈጥሮም ይሁን እንግዲህ ወይ በልምድ መጽሐፍትን በኦዲዮ መልክ በትረካ መልክ የማዳመጥ ልምዳችን ከፍተኛ ነው፣ ሰፊ ነው። አንድም የምናደርስበት መንገድ እሱ ነው። ከነዛ መጽሐፍት በተጨማሪ በዋናነት ደግሞ የአላህ ቃል ቁርአንን ቆንጆ በሆነ ድምፅ በመሐመድ ፈረጅ ድምፅ ተተርኮ በዚህ መልኩ በጣም organized የሆነ ምንም ጸጽ የማታወጣለት ነው። እጅግ በጣም አሪፍ የሆነ ነገር ነው። እኛ እንዲሁም መጽሐፍት በሚተረኩ ሰዓት አንዳንዴ የዶሮ ድምፅ፣ አንዳንዴ የበግ ድምፅ፣ የፍየል ድምፅ እየገባ እንኳን ታግሰን ነው የምንሰማው ለመስማትና ከዛ ነገር የመጠቀም ፍላጎታችን ከፍተኛ ከመሆኑ አንጻር ምንም እንከን አታወጣለትም። ቆንጆ ነው ድምፁም ሂደቱም ፍሰቱም እና ይሄ በእርግጥ ትልቅ ስጦታ ነው። መሐመድ ፈረጅንም በአብደላህ ብኑ መክቱም የቁርአን ማህበር ስም በአይነ ስውራን ስም ላቅ ያለ ምስጋና ለማቅረብ እወዳለሁ።
መርሐባ፣ በጣም ነው ደስ የሚለው። እንግዲህ ከማሜም ጋር discuss እያደረግን ነበር። ማሜ መጀመሪያ ስራውን ለህዝብ ከማድረሱ በፊት አንደኛው normally መልእክቱ ያልደረሰባቸው ቦታዎች ማድረስ ነበር ንያው የነበረው። በአላህ ፈቃድ አሁን ደግሞ ለአብዱላህ ብን መክቱም ሙሉ 30ውንም ጁዝ ኦዲዮ ለእናንተ ያበረክታል።
እናንተ ደግሞ ልክ እንደናንተ ማድመጥ ለሚፈልጉና መልእክቱ እንዲደርሳቸው ለሚፈለገው አካላት በኃላፊነት ኢንሻአላህ እንዲጠቀሙ ታደርጋላችሁ ማለት ነው። ስለዚህ ሰደቃ ጃሪያ ይሆናል ማለት ነው።
በጣም ደስ ይላል። በጣም ደስ ይላል። ምናልባት አብዱላህ ብን መክቱም ከዚህ በተጨማሪ የማዕከል ግንባታ እንቅስቃሴ እንደጀመራችሁ የዛሬ ዓመት ተነግሮ ነበረ። ምን ደረጃ ላይ ነው ያለው እሱስ?
በቅድሚያ ማዕከሉ በተለይ በዋናነት ለልጆች አይነ ስውር ሆነው መስማት የተሳናቸው ሆነው ሌላም የአእምሮ እድገት ውስንነት ላለባቸው ወገኖች ለነሱ ተደራሽ ሊሆን በሚችል መልኩ መደበኛ ትምህርትንም ሃይማኖታዊ የሆነም ግንዛቤ እንዲያገኙ ማድረግ የሚያስችል ነው። ይሄ አማራጭ የሌለው መፍትሄ ነው፣ ግድ ነው። የወገኖቻችንን እንዲህ አይነት disability ላለባቸው ሰዎች ብቸኛ መፍትሄው ይሄ ነው። ሌላ መፍትሄ እስካሁን እንግዲህ አላገኘንለትም። እስካሁን ባለውም ይሄ ነገር በተለይ በሙስሊሙ ማህበረሰብ በኩል ደግሞ ስራ ካለመሰራቱ አንጻር ክፍተቱ ሰፊ ነው። ጥፋትም ሲስተዋልበት ቆይቷል። አሁንም በዛው ነው። ይህንን ነገር ያው በዛ የምንድን ነው ይሄ ማዕከል ባለመኖሩ ምክንያት ከተጠቂዎች ውስጥ አንዱ የዚህ ማህበር መስራቾችም ነን። ስለዚህ ያ ነገር እንዲስተካከልና ከዚህ በኋላ ለሚመጡ ወንድም እህቶቻችን አለኝታ ሊሆን ተስፋ ሊሆን የሚችል ተቋም እውን ማድረግ አማራጭ የሌለው እንዲሁም ለነገ የማይባል ነውና ጀምረነዋል። ነገር ግን ከብሩ መብዛት ይሁን አላቅም፣ ሀገራችን ላይ የተፈጠረው አለመረጋጋት፣ የሰላም እጦት ባሰብነው መልኩ ለመሄድ ትንሽ ተግዳሮት ገጥሞናል። ምናልባት በቀጣይ ከመንግስትም መሬት ለመጠየቅ እንቅስቃሴ ላይ ነን። ሙስሊሙ ማህበረሰብ ለዚህ ደግሞ ትውልድ ለሚፈራበት ማዕከል እንዲሆን የመሬት ወቅፍ ማድረግ የሚፈልጉ ሰዎች አጋር ቢሆኑን በሂደት ይህንን ማዕከል እውን አድርገን ምንሄድ ነው የሚሆነው። አሁን ላይ ያለው አልቆምም፣ አላቋረጥንም፣ በሂደት ላይ ነን። ግን በቁርአኑ በተሳካበት መጠን ተሳክቷል ማለት አንችልም። ስላልተቋረጠ በሂደት ላይ ምናልባት እዚህም እንቅስቃሴ ላይ አስተዋጽኦአቸውን አሻራቸውን ማሳረፍ የሚፈልጉ ወንድም እህቶቻችንም አስተዋጽኦ እንዲያደርጉ እንጋብዛቸዋለን። በዚህ አጋጣሚ ወደፊት አንድ ትልቅ የሆነ ለሙስሊም አካል ጉዳተኞች ብቻ ሳይሆን ለሌላውን ማህበረሰብ ተስፋ ሊሆን የሚችል ብቁና ጠንካራ ዜጋ መፍራት የሚችልበት የሚሆነውን ተቋም በአላህ ፍቃድ እውን ይሆናል ብለን ተስፋ እናደርጋለን።
ሆኗል ኢንሻአላህ በነቢያችን ሆኗል፣ በተግባር ነው የቀረው። እንዲሁ ግን መቼም የተገናኘንበት ጊዜ የረመዳን ወቅት ነው። ረመዳንና አካል ጉዳተኝነት ጋር በተያያዘ የተወሰኑ ሀሳቦችን ብታነሳልን፣ ከዛም በላይ ደግሞ ኸድርን እንግዲህ ኸድር የብሬል ብቻ አይደለም የተማረው ሲባልም ሰምተናል። ማለት አንተ መስማት ትችላለህ፣ ግን መስማት የተሳናቸውን ወገኖቻችንን ደግሞ communicate ማድረግ በሚቻልበት መልኩ የምልክት ቋንቋም እንደዚሁ practice እያደረግክ እንደሆነ ሰምተናል። እና እስኪ እንኳን አደረሳችሁ በልልን ቀድመህ ለነሱ።
መርሐባ ያ ሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? እንኳን አደረሳችሁ ማለት ፈልጋለሁ።
ማሻአላህ በጣም ደስ የሚለው እነሱ ይገባቸዋል።
እንኳን አብሮ አደረሰ። እንዴት ነው?
አለ ተመሳሳይ ነው።
ተመሳሳይ
ከዛው ጋር እየመለሱልኝ ነው ብዬ ተስፋ አደርጋለሁ።
እንኳን አብሮ አደረሰን ይላሉ ማለት ነው።
በጣም ደስ ይላል።
መልካም ነው። እንዳልኩ ረመዳንና አካል ጉዳተኝነትን ግን ይቸገራሉ። ለምሳሌ የስሑር አዛን የሌለበት ቦታ ላይ ፍጡር የስሑር ሰዓት መለየት እንዴት ነው? ምንድን ነው?
እንደው ምን ይሰማቸዋል ራሱ አሁን እንደ አይነ ስውራን ያው አንተ ትወክላለህ ብዬ አስባለሁ። በብዛት ረመዳንና አይነ ስውሮች ወይም ደግሞ አይነ ስውራን ወንድም እህቶቻችን ምን ይሰማቸዋል ከረመዳን ጋር ያለው ቁርኝት?
ያው ረመዳን ሲመጣ የራህመት ወር፣ የእዝነት የፍቅር ወር መሆኑ sense የምናደርገው ነገርና የምንናፍቀው ነው። ግን ጎን ለጎን ደግሞ ችግሮችም አሉ። ቀደም ባለው ጊዜ ያው የቁርአን ብዙ ሰው መስጂድ ገብቶ ቁርአን የሚቀራበት ሰዓት ነው። ቁርአን አይን ላላቸው ሰዎች ሲታደል አይነ ስውራን የሚዘለሉበት አጋጣሚ አለ። ያ በጣም ከፍተኛ የሆነ የስነ ልቦና ስብራት ነው የሚፈጥረው። ያው በአብደላህ ኢብኑ መክቱም ይሄ እየተሞላ ነው ብለን እናስባለን። ከዛ ጎን ለጎን ግን ብዙ ወንድም እህቶቻችን ከተለያየ ክፍለ ሀገር ትምህርት ፈልገው ነው የሚመጡት፣ ከቤተሰቦቻቸው ርቀውና ተከራይተው ነው የሚማሩት። ሲከራዩ ደግሞ ዝቅ ያለ በተማሪ አቅም የሚሆን ነውና እንዲሁ ከመስጂድ ሙስሊም ማህበረሰብ ካለበት ራቅ ብሎ ነው የሚኖሩት እና ከዛ አንጻር ተራዊን ፈርድ ሰላት ያ ሙስሊሙ ጋር ተቀላቅሎ attend አድርጎ የመሳተፉ የመቀላቀሉ ነገር ከነዚህ ነገሮች angle እንትን ነው፣ አስቸጋሪ ነው። ያ ደግሞ ያው ማግኘት የሚገባህን የረመዳንን ጥፍጥና እንዳታገኝ እክል ይሆንብሃል። ብዙ ወንድሞች ያው ተራዊ ከሰገዱ ረዘም ያለ አመት ሊሆናቸው የሚችሉበት በዛም አጋጣሚ የሚያጫውቱኝ አንዳንዶች አሉ። እንደዛ አይነት እንትኖች አሉ። ከዛ ባለፈ ግን ያው የፍጡር የስሁር ሰዓት ያው የሞባይላችን Talking JAWS የሚባል application አለው። እንደ ልብ ሰዓትም alarm ም መጠቀም እንችላለን። ግን በአንድ ወቅት ዩኒቨርሲቲ ውስጥ በነበርኩበት ሰዓት ክራንች የሚጠቀሙ ወንድሞች ሲቸገሩ አስተውያለሁ። ምንድነው እሱ? ከግቢ ወጥተው ምግብ አፍጥረው ለመመለስ ወይም ገዝተው ለመመለስ ምናልባት የአፍጥር ሰዓት ላይ ዝናብ ከጣለ በጣም ነው የሚጨነቁት፣ ላያፈጥሩ የሚችሉበት እድል አለ። ምንድነው ምክንያቱ? ክራንቻቸው መሬቱ ውሃ ከነካ በኋላ አስፓልቱን በለው የእግረኛ መንገዱም ያንሸራትታል እና ቀጭን stick ነው። እንዲህ በሚረገጡበት ሰዓት ሊወድቁ የሚችሉበት እድል አለ። እንደዛም የሚያጋጥማቸው አሉ እና ተቸግረው ማፍጠር እየፈለጉ ወይ በሰው የሚያግዛቸው ሰው ካላገኙ ጾማቸውን ሊቀጥሉ የሚችሉበት እድል አለና እንደዚህ እንደዚህ አይነት ገጠመኞች አሉ።
አላህ በጀነቱ እንግዲህ ምትኩን ያድርግ ብለናል። በዚህ አንዱ የረሱል ሰለም ሐዲስ አለ አይደለ? በአይኖቹ የተፈተነ ሰውና የሰበረ ወይም የታገሰ ሰው አላህ በጀነት ይቀይርለታል ነው። ስለዚህ ይህንን አጅር እንዲሰጣችሁ ዱዓችን ነው። ይህንን እንድታገኙ በሰብርም እናንተ ደግሞ እንድትታገሱ መልእክታችንም ጭምር ነው። እንደ ተመልካችም እንደ ወንድም እንደ እህትም ደግሞ እንደ አማኝ ማህበረሰብም ከነኚህ ወንድሞቻችን እህቶቻችን ጎን መቆም አለብን። በየቤቱ ያለ ጉዳይ ነው። ማለት የሌላ ሰው ነው ይሄ አይመለከተኝ የምንለው ነገር አይደለም። በቤታችን ባይኖር በጎረቤታችን አለ፣ በጎረቤታችን ባይኖር በዘመዶቻችን መካከል ያለ ጉዳይ ነውና ሁላችንም ቸል ልንለው የማይገባ ጉዳይ ነው። እንዳለልን እንግዲህ ማዕከሉም አለ። ቁርአንም በ2000 ብር እንግዲህ አንድ አይነ ስውር ቁርአን እንዲያገኝ ማድረግ እንችላለን። እሱ ደግሞ ከቀራ በኋላ ለሌሎች ያካፍለዋል። በርካታ እድሎች አሉ ሰደቃ ማውጣት የምንችልበት። ከዛ ውጭ ደግሞ እኛን ወክለው እንዲህ አይነት ኃላፊነት የጋራችን ነበር፣ ግን እኛ ምንም ሳንንቀሳቀስ እነሱ በርካታ ስራ እየሰሩ ነውና ይህን ማገዝ ይገባናል መልእክታችን ነው።
በጣም ነው የምናመሰግነው። ከዚህ በፊት አስታውሳለሁ የኢማን Islamic Association የእስላማዊ ትምህርቱን በሚያስተምርበት ጊዜ የአካል ማለት መስማት የተሳናቸው ሙሉ ኮርስ ያስመርቅ ነበር ከአንድም ሁለት ሶስቴ። ከዛ ላይ አይነ ስውራንም ተመሳሳይ ነገር ለመጀመር ጥረት እያደረገ እንደነበር አስታውሳለሁ። እንደዚህ አይነት ተቋማት ናቸው እያገዙ ከፍ የሚያደርጉትና እናንተ ጥረታችሁን
መሳጅዶች ላይ የስልጠና ሰጥታችኋል አይደለ? ለኻዲሞች የመስማት የተሳናቸውና የአይነ ስውራን።
አሁን ላይም አቅሳ መስጂድ ውስጥ መስማት ለሚችሉ መሰረታዊ የዲን እውቀት ላላቸው ወንድም እህቶቻችን የምልክት ቋንቋ ስልጠና በመስጠት ላይ ነን። የመጀመሪያ ዙር አስመርቀናል። ሁለተኛ ዙር ቀጥሏል። ዲን መሰረታዊ እውቀት አለን ብላችሁ የምታስቡ ወንድም ሲስተሮቻችን፣ እህቶቻችን የምልክት ቋንቋ መጣችሁ በመማር እኛ ጋር ዳዕዋውን መስማት ለተሳናቸው ወገኖቻችን እንዲያደርሱ በዚሁ ጥሪ ማስተላለፍ ፈልጋለሁ።
በጣም ደስ ይላል።
መልእክት
ኢንሻአላህ የመጨረሻ መልእክት ካለ አስተላልፍልንና የ thank you የምትለውም ካለ ኢንሻአላህ ቆይታችንን እንቋጫለን።
መርሐባ። ምናልባት በዚሁ አጋጣሚ የሙስሊም አካል ጉዳተኞችን ጉዳይ እንዲሁ በዋናነት በመሰረታዊነት ለመፍታት በትልቁ ተቋም level መሰራት አለበት ብለን እናምናለን። በዚሁም አጋጣሚ መጅሊስ አካባቢ ያሉ ወንድም እህቶቻችን፣ አባቶቻችን ምናልባት ወደፊት የሚጸድቅም እንትኖች paper ኦች ካሉ እዛ ውስጥ የአካል ጉዳተኞችን ጉዳይ እንዲያካትቱና እስከታች ወርዶ መስራት የሚቻልበትን inclusive መሆን አለበት ብለን እናምናለን እና በዛ በኩል ለማስታወስ መልእክት ለማስተላለፍ ፈልጋለሁ። ይህንን ቁርአን ለተለያዩ ሙስሊም አይነ ስውራን ሰደቀቱል ጃሪያ እንዲሆን የምትፈልጉ ወንድም እህቶቻችን መሳተፍ የምትችሉበት እድል አለ። ማዕከሉም የወንድም እህቶቻችንን ችግር ለማቅለል ብቸኛው መፍትሄ ነውና በማቴሪያልም በገንዘብም መሬት ምናልባት አለን ብለው የሚያስቡ ሰዎች፣ መሬት ማግኘት የምንችልበትንም ሀሳብ የሚሰጡንን ሰዎች በ0903999988 ወይም በ0903999966 ደውለው ቢያናግሩን መልካም ነው። ሚዲያዎችን ይህንን ቁርአን እንድናደርስ እስከ ዛሬ የተባበሩንን ወንድም እህቶቻችንን አማናችንን እየተወጣን ነው። እጅግ በጣም አድርገን እናመሰግናለን። ለእናንተም ለእኛም ከእናንተም ከእኛም አላህ መልካም ስራችንን ይቀበለን። ሰላም አለይኩም ወረህመቱላህ።
አለይኩም ሰላም ወረሕመቱላሂ ወበረካቱ። እንግዳችንን እጅግ አድርገን እናመሰግናለን ወንድም ከድር፣ ስራችሁንም አላህ እንዲቀበላችሁ ዱዓችን ነው። ተመልካቾቻችን እንግዲህ መልእክቱ ለእናንተም የተላለፈ ነውና ይህንን ሀሳብ ኢንሻአላህ ጨርሳችሁ ጉዳዩን ለሚመለከተው አካል እንደምታደርሱ እኛም ተስፋ እናደርጋለን። ድጋፋቸውን ይሻሉ እነዚህ ወንድሞች እህቶች። ስለዚህ እነሱን ማገዝ መደገፍ የጋራ ኃላፊነታችን ነው። ለማንም ቸል የምንለው ነገር አይደለምና ይህንን በቁም ነገር እንድንይዘው ነው አደራ ለማለት የምንወደው። ፕሮግራማችን ይቀጥላል። እንግዳችንን ሸኝተን ከፕሮግራም በኋላ ተመልሰን የምንመጣ ነው የሚሆነው። በድጋሚ ያማረ የተዋበ ቆይታ ይሆንላችሁ።
አብሮነት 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 አብሮነት